ሰው ለመግደል የምትጠቀሙበት ስዕል ከሆነ እኔ ለምን ስዕሉን እንደፈለጉ አያደርጉትም? አልሰማ።
ይታሰራሉ ወይስ አይታሰሩም?
እናት እያለ እንዴት ነው በሰው ቤት ገብተህ የቷ ነው class ኡ ብለህ የሴት class የምትገባ? አንተ ወንድ የሌለበት ቤት ገብተህ የምትንጫጫው ሰው ወይስ የእናንተ ሃይማኖት ከሌሎቹ ሃይማኖት የሚበልጥበት የጥንትን ምናምን ብለህ? Please፣ በእምነት ፖለቲካ የምታነሱ ሰዎች by the way በጣም ተንጫጫችሁ።
ያለ ሕግ ፍቃድ የሰው ቤት ገብታችሁ ሰው ማስጨነቅም ሆነ ሰው ማናገር አትችሉም፣ መብት የላችሁ።
ህግ ሊጠይቃችሁ ይገባል። እናንተ ያለ ፍርድ ቤት ትዕዛዝ፣ ያለ ፍርድ ቤት የመበርበር ፍቃድ ቀጥታ የሰው ቤት ውስጥ ገብታችሁ ጓዳ ጎድጓዳውን ቪዲዮ እያበራችሁ ማን ነው መብት የሰጣችሁ? እናንተ ማን ናችሁ እዚህ ሀገር ውስጥ?
ብዙዎቻችሁ ይሄ ግለሰብ በዚች እናት ቤት ሄዶ ያደረገውን ነገር ነውር እንደሆነ እየተቃወማችሁ ትገኛላችሁ።
ህገወጦችን ማጋለጡን እንቀጥላለን። ይህንን ቪዲዮ በተቻላችሁ አቅም like፣ repost፣ copy link አድርጉልኝ።
ምሕረቱ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ምሕረቱ ብዙ ነው፣ ብዙ ነው።
ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቤሪያው ነኝ። ዛሬም እንደተለመደው ቆንጆ ቆንጆ ቪዲዮዎችንና ሀሳቦችን ይዤላችሁ መጥቻለሁ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ።
አግኝተነዋል። እናስቀምጠዋል። እጅ ነው ይላል። አንተ አርግ እናስተኛው እባክህ የራስህ።
አሁንም ህገወጦችን ማጋለጡን እንቀጥላለን። ይህንን ቪዲዮ በተቻላችሁ አቅም like፣ repost፣ copy link አድርጉልኝ። በልጅቱ ጉዳይ ላይ ቅድም በሰራሁት ቪዲዮ ከታች አያይዤላችኋለሁ፣ ማየት ትችላላችሁ። ያደረገችው ነገር ትክክል አይደለም የሚል አቋም ይዘናል ሁላችንም ወንጌላውያን ክርስቲያኖች ማለት ነው። ነገር ግን አሁንም ሃይማኖትን ከሃይማኖት የሚያጋጩ፣ ሃይማኖትን የሚንቁ፣ ዜጎች እርስ በርስ እንዳይከባበሩ የሚያደርጉ ግለሰቦች አሁንም ከኦርቶዶክስ ቤት እንደዚህ አይነት ደምሮን የመሰሉ ሰዎች አሉ ማለት ነው። ደምሮ በዚህ ቪዲዮ ላይ ወንጌላውያን የሚፈጽሙትን ሃይማኖታዊ ስርዓትን፣ ቅዱስ ስርዓትን በዚህ መልክ ሲያዋርድና ሲያሾፍበት ተመልክተናል። በዚች ልጅ ላይ ሃይማኖታዊ ስዕልን በመቅደድ ህዝቡ እንዲከፋ ያደረገችውን፣ ህዝቡ ቁርሾ እንዲይዝ ያደረገችው ልጅ ላይ ፍትህን እንደጠየቅን ሁሉ የወንጌላውያን እምነት ላይ፣ የፕሮቴስታንቶች እምነት ላይ በዚህ መልክ ደግሞ የሚያስከፋ ነገርን ሲያደርግ የተመለከትነው ደምሮ ላይም የህግ አካላት እርምጃ ሊወስዱ እንደሚገባ እናምናለን። In fact አዳማ ላይ እንዳለ እናውቃለን። የአዳማ ከተማ ፖሊስ አስተዳደር ከህብረተሰቡ ጋር በመሆን እንዲህ አይነት ሃይማኖቶችን የሚያጥላላ ግለሰብን ለፍርድ እንዲያቀርብልን እንጠይቃለን ማለት ነው።
እጅግ በጣም አሳፋሪና አስነዋሪ ነገር፣ እንዲሁም በጣም ነው በራሴ የኮራሁት። ይህም ቪዲዮ ማናችሁም ከመስራታችሁ በፊት በመስራቴ ይህን ነገር በመቃወሜ እጅግ በጣም ደስ ብሎኛል። በጣም ነውር፣ በጣም አጸያፊ ነገር ነው የሰሩት። ለወንጌላውያን አማኞች ያላቸውን ጥላቻና ጸያፍ አቋም በሚዲያ ላይ ለመመልከት ችለናል። በነገራችን ላይ ከወንጌላውያን አማኞች ወጥተው ወደ ኦርቶዶክስ የሚሄዱ አንዳንድ ግለሰቦች የአእምሮ ጤንነታቸው እጅግ በጣም አሳሳቢ level ላይ ደርሷል። በነገራችን ምክንያቱም ከዚህ ወጥተው ወደዛ ሲሄዱ ስድባቸው በጣም እጅግ በጣም መከራ ነው። የሚሰሩት ነገር በሙሉ ለወንጌላውያን አማኞች ያላቸውን ንቀት፣ ያላቸውን ጥላቻ ለማሳየት የሚያደርጉት ነገር ነው። አንዳቸውም ወንጌል ገብቷቸው፣ አንዳቸውም ወንጌልን ተረድተው ለቃሉ ካላቸው ጉጉትና ፍቅር የተነሳ አይደለም። ይህን ሳስብ ደግሞ በጣም ነው የምናደደው፣ በጣም ማለት ነው እንጂ በሰው ሀሳብ፣ በሀሳብ ልዕልና በጣም አምናለሁ። እና ይሄን ነገር ሁላችንም እየተቀባበልን ለሕግ አካላት ብናደርሰው ደምሮ የተባለው እንዲሁም ደግሞ ከጎኑ የነበሩ ግብረ አበሮቹ በሙሉ ቢጠየቁ ስል ጠይቃቸዋለሁ ማለት ነው።
ስዕል ይዞ ደግሞ እንደዚህ የማይረባ ስዕል መሆኑን የምታውቀው ሰው ለመግደል የምትጠቀምበት ስዕል ከሆነ እኔ ለምን ስዕሉን እንደፈለጉ አያደርጉትም? አልሰማ። ስህተት ነው፣ ስህተት ነው። በጣም ስህተት የወረደ ወንጌል እያየሁ እየሰራችሁ ቪዲዮ አይቻለሁ። እያደረሰችው ወንድ ልጅ ትጣ ኦርቶዶክስ ወንድ ልጅ የላትም ወይ ወንጌል የላትም በሚለው እንነጋገር። ወንጌል የላትም። ወንድ ልጆች ብዙ አሏት። ያው ጎረምሳ አላት። የጠገበ ጎረምሳ ቤቷ ድረስ ሄዶ የእናትየውን ቤት አስከፍቶ መኝታ ቤት ድረስ እየገባ የሚደባደብ አላት ጎረምሳ፣ የሚሰብክላት ግን የለም። ለእሱ የምደባደብለት አምላክ የለኝም። እሱ ከሆነ ትክክለኛ ጎረምሳ ነው። ይሄኛው ተናግሮኛል፣ ሂድና ደብድብልኝ፣ ይሄ ተናግሮኛል፣ ሂድና ቦቅስልኝ፣ ይሄ ተናግሮኛል፣ ሂድና አጥፋልኝ የሚል ዱርዬ ወሮ በላ እንጂ አምላክ አይደለም እኮ። የተገላቢጦሽ ሆነ። እናንተ ማርያምን ትጠብቋታላችሁ እንጂ እሷ አትጠብቃችሁ ማለት እኮ ነው። በዚህ ሁኔታ እናንተ እሷን ጠባቂ፣ የእሷ ስዕል ጠበቃ ናችሁ። የሌሎችም ስዕላ ስዕላት ጠበቃ ናችሁ እናንተ። እነሱ አይጠብቋችሁ። ቢጠብቋችሁማ ምን ያከራክራችኋል? ምን ያጣላችሁ? ስለማይጠብቋችሁ እናንተ ስዕሉን እያዛችሁ መደባደብ ነው።
ወደ biblical fact ኦች እንመለሳለን። ነገር ግን አሁን በሚዲያ ላይ እየተደረገ ያለው ነገር ተገቢ ስላልነበረ በዚህች እህታችን እቺ እህታችን ያደረገችው ነገር completely completely ትክክል ስላልነበረ ሁላችንም ሙሉ በሙሉ በሚባል ደረጃ ወንጌላውያን አማኞች ይህን ነገር ተቃውመናል። ትክክል አለመሆኑን አውግዘናል። ደግሜ ነግራችኋለሁ፣ ትክክል አይደለም። ነገር ግን ወደ biblical truth ከመጣን ግን ዮኒ ማኛ ካለው ጋራ 100% ተመሳሳይ ነው አቋሜ ማለት ነው። እናንተ የምትጠብቋት እንጂ እሷ የምትጠብቃችሁ ማርያም እንደሌለች እያሳያችሁ ነው። ምክንያቱም ስዕሏ ተቀደደ፣ ስዕሏ ተነካ ብላችሁ ያዙን ልቀቁኝ የምትሉ ከሆነ በጣም አስቸጋሪ የማይሆን የባዕድ አምልኮ መንገድ ውስጥ እንዳላችሁ በዚሁ አጋጣሚ ልነግራችሁ ወዳለሁ። ትቀዳለህ ወይ ብትሉኝ አልቀድም ብያለሁ። ሶስቴ ሰርቻለሁ። ከዚህ በፊትም ሶስት ቪዲዮዎች ሰርቻለሁ። አልቀድም፣ ልቀድም አልችልም። እንደዚህ አይነት አጉል ንክኪ፣ ሰፋጣ፣ አላስፈላጊ ቁርሾ ውስጥ አልገባም። ነገር ግን አቋም ምንድን ነው ጂሚ ካልከኝ በእነዚህ ስዕላት አላምንም። እነዚህ ስዕላት ለእኔ እንደ ጣዖት ናቸው። እንደ ጣዖት ነው የምቆጥራቸው። በዚህ መልኩ ሃይማኖታችሁን ማስከበር አትችሉም። ይልቁንስ ይቅርታ አድርጉልኝና እያስናቃችኋት ነው። የእውነት የምታመልኩት እግዚአብሔር መሆኑን እየተጠራጠርን ነው ሳይሆን እኔ በእርግጥ አላምንም፣ እግዚአብሔርን እንደምታመልኩት አላምንም። ግን ደግሞ እየሄዳችሁ ያላችሁበት ርቀት ትክክል አይደለም።
እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
እኔ ቤተክርስቲያን እየተጠመኩ ነው ስለ ልጅ
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው?
እዚህ ቤት።
ሻሎም ቅዱሳን እንዴት ናችሁ? እንግዲህ ቪዲዮን እንደተመለከታችሁት ነው ወዳጄ፣ የትኛውን የፍርድ ቤት ማዘዣ ይዘህ የሰው ቤት እንደምትበረብር እኔ አላውቅም። ግን አንድ ነገር ልነግርህ እፈልጋለሁ። ከዚህ ሁሉ የሚያሳርፍ ክርስቶስ ኢየሱስ ነው። ጥብቅና የምንቆምለት ሳይሆን ጥብቅና የቆመልን ጌታ ኢየሱስ አለ። ወደ እሱ እንድትመጣ ጋብዝሃለሁ። አሳዳጁን ጳውሎስ የታደገ ጌታ ኢየሱስ ዛሬም አንተን ይጠራሃል። የመውጊያውን ብረት ብትቃወም ለአንተ ይብስብሃል።
ማን ነው ፍቃድ የሰጠ? ማን ነው መብት የሰጠ? ማነህ አንተ የሰው ቤት ገብተህ በዚህ ልክ መበርበር መብት የሰጠ? እንዴ እናትየው እኮ ፈርታ እንዲህ ታደርጊያለሽ? አዎ አደርጋለሁ። ስትመጣ ለሕግ አካላት አሳልፈሽ ትሰጫለሽ? አዎ። ይህ ማስፈራራት እንዴ! እናት እኮ ናት። ተሰብስባችሁ ግሪሳ ሆናችሁ እኮ ነው የሄዳችሁት። ግር ብላችሁ እኮ ነው የሄዳችሁት። እንዴት አትፈራም? እንዴት አትደነግጥም? Physical attack ሊያደርጉኝ አይችሉም ብላ የሆነ ሆዷን ሰፋ አድርጋ የምትጠብቀ ነው እንዴ ይመስል። ሲቀጥልስ ልጄን ቢያገኟት ምን ሊያደርጓት ይችላሉ? እኔን ካስጨነቁኝ በዚህ ልክ ብላ የማታስብ ነው ይመስል። ከአንተም ብሶ ደግሞ ትዕቢት።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ።
እንዲህ ለጠለጥ እንዳሽቃብጥ እንዳሽቋልጥ ምን አይነት ንግግር ነው? እንደው ንግግር ራሱ ዘጊ ነገር ነው። ገና ከጅምሩ ራሱ ንግግር ራሱ እጅግ በጣም ይዘጋል። Disrespectful የሆነ እንትን ስብዕና እንኳን ያልፈጠረብህ አይነት ሰው ነህ። እኔ ግልጹን ነው የምነግርህ brother፣ ያው ስለማልፈራህ ማለት ነው። ቤቴ ልትመጣ ነው።
እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡት። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰር
የእልህ ሃይማኖት። በነገራችን ላይ ያልገባው ሰው፣ ስለ እናንተ ሃይማኖት ያልገባው ሰው ምንም ሊያደርግ ይችላል። ገና ከዚህ በላይ ሊደረግ ይችላል። By the way ያችን ላይ መከባበር ምን እንደሚመስል በመልክ እናሳያችሁ ብለን ነው እንጂ እንደዚህ አይነት ነገሮች ላይ እንገለጥ ብንል፣ አሁን ብንቀደው፣ እኔ አሁን ብቀደው ምንም ላይመስለኝ ይችላል። ስለማላምንበት፣ የኔ belief ስላልሆነ አንድ ጣዖት ቤቴ ውስጥ ባይ ቀደዋለሁ፣ አቃጥለዋለሁ። For sure። ቪዲዮ ግን አልቀርጽም። ቪዲዮ ግን አልቀርጽም። እና ምንድን ነው አሁን እዚህ ጋር መታችሁ የሆነ ሰው ባለመረዳት ወይ የእናንተን ሃይማኖት ባለማወቁ ምናምን ቀደደ ምናምን ነገር እንደዚህ በማበድ በመፍጨርጨር ምናምን አትፈቱትም። Okay፣ ይሄ ሰው እኔ እኮ ህግ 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 ትላላችሁ። ህግ እያለ ግን ህግኛ እንሁን እያላችሁ እኮ ነው እናንተ። ወይ ለህግ አሳልፋችሁ አልሰጣችኋት፣ ወይ የህግ የበላይነት እንዲከበር ምንም ያደረጋችሁት ነገር የለም። ጭራሽ የድፍረት ጥግ፣ የወንበዴነት ጥግ ቤቷ ድረስ ሄድክና እቺን እናት አስፈራራ። Shame on you። በጣም እኮ ነው የሚያሳፍረው። እናትየው በፍጹም ትህትና ነው አስፈቅደና ነው ቤቷ ገብተን አውርተናት ምናምን ትላለህ። ፈርተው ነው እሺ ያሉክ። ትቀልዳለህ እንዴ? ቤቷ ድረስ እኮ ነው የሄድከው። ወጠብሻ አስከትለህ እኮ ቤቷ ድረስ ነው የሄድከው። እንደዚህ አይነት ቀልድ አለ እንዴ?
ሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ፣ የሰው ነፍስ አጥፍቶ፣ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ፣ አለፍ ሲል መናፍቃኑ፣ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች።
መናፍቃኑ ሲለን ገብቷቸዋል። እኛን ነው የሚሉት። Actually ይህን ክፍታፍነት ከአባቶቻቸው የለመዱት ስለሆነ በግልጽ ነው የምነግራችሁ። ትላንትና ቪዲዮ ለቅቄያለሁ። ምን ያህል ክፍታፍ እንደሆኑ፣ ምን ያህል የሚሳደቡ ለአንደበታቸው ለከት የሌላቸው እንደሆኑ በትላንትናው ቪዲዮ ላይ ለቅቄላችኋለሁ። ገብታችሁ check ማድረግ ትችላላችሁ። ተሳዳቢው ማን ነው የሚል ቪዲዮ ሰርቼ ነበረ። So እና ከጉዳዩ ወረድ አድርጋችሁ እናትየው ጋር አነካካችሁ። አንተን የተነካከው brother፣ እኛ አይደለንም። እኛማ ወገኖቻችንን የመጠበቅ protect የማድረግ ግዴታ አለብን። Legal የሆነ ነገር ነው ያደረግነው እኛ። ትጠየቃለን ያለ ቤቷ ዘው ብለህ የመሄድ መብት የለም። ማን ሰጠ? Location ኗን ፈልገህ መሄድ ማን ሰጠ መብት? ማን ከየትኛው constitution ላይ ነው ይሄን መብት ያመጣው? Okay፣ ለመንግስት አካላት ወይም ደግሞ ለህግ አካላት ጥቆማ መስጠት ትችላለህ። አዎ፣ እዚህ እዚህ ቦታ ትገኛለች እቺ እህታችን፣ ሂዱና አስፈላጊውን እርምጃ ውሰዱ ብለህ ጥቆማ መስጠት ትችላለህ። You are nothing, brother። አንተ ምንም ነህ ማንም ነህ፣ ከህግ በታች ነህ። የመሄድ መብት የለህም። ህግ ግን ይሄዳል። ህግ ነው የሚዳኛት። ገብተዋል እንጂ እንደዚህ ልምጭ ልፍጭጭ እያልክ ምናምን ነገር ምንም ልታመጣ አትችልም።
የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም።
እና ትህትና ላታሳይ ላታክፍ ነው እንዴ ተሰብስበ ሄደ? እንድትቆጣ ፈልገ ነበረ። ልጄን አሳልፌ አልሰጥም አትነኳትም ምናምን ብላ ጓ እንድትል ምናምን ፈልገ ነበረ። ያመሃል እንዴ?
እግዚአብሔር ይስጡት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው።
አንደኛ እምቢ ማለትም አይችሉም እኮ ነው እያልኩ ያለሁት። በመንጋ ነው ተሰብስበ የሄድከው። እምቢ ማለትም አይችሉም። ምክንያቱም እናንተ እንደ ተበዳይ ነው የሄዳችሁት። እሳቸው ደግሞ ልጃቸው ስለሆነች ነገሩን ያደረገችው ወይም ደግሞ በዳይ እዛ ቤት ውስጥ ስለነበረች እምቢ ማለት አትችልም። እምቢ ካለችማ እርሶም አሉበት እርሶም ብላችሁ አቀሳስራችሁ ወይ እኚህን እናት መታችሁ ወይ አላስፈላጊ ነገር አድርጋችሁ የሆነ ጉዳት አድርሳችሁ ነበር የምትመለሱት። እምቢ ማለት አይችሉም። አስፈራርተ ነው ወደድክም ጠላህም ውንብድና ነው የያዛችሁት።